በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የቃል ኪዳንና የአስራት ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን፣ በአንድነቱ ሁለትነት በሦስትነቱ አራትነት የሌለበት፣ አንድነቱ ሦስትነቱን የማይጠቀልለው፣ ሦስትነቱ አንድነቱን የማይከፋፍለው፣ በአንድነት በሦስትነት ሲመሰገን የኖረ የሚኖር ቅዱስ አምላካችን ክብርና ምስጋና ይድረሰው። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ክብርና ምስጋና ይድረሳት። የመላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የአባቶቻችን በረከታቸው ረድኤታቸው በሁላችን ላይ አድሮ ጸንቶ ይኑር። ቡርክት አንቲ እምአንስት፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምረን ስንመለከት የምናገኘው ኃይለ ቃል ነው። እንደ እግዚአብሔር መልካም ፈቃድ መንፈስ ቅዱስ በረዳን መጠን ስለ እመቤታችን ንጽሕና፣ ቅድስና፣ ድንግልና መጽሐፍት ምን እንደሚሉ ሊቃውንቱ፣ መምህራኑ፣ አባቶቻችን ምን ብለው እንደጻፉ አቀርብላችኋለሁ። በረከቷ ረድኤቷ በሁላችን ላይ ይደርብን። እንግዲህ እመቤታችንን መልአኩ ቅዱስ ገብርኤል ከሴቶች መካከል ተለይተሽ አንቺ የተባረከሽ ነሽ ብሎ አመስግኗታል። ይህንን መነሻ አድርገን ወደ ሌሎች መጽሐፍ ተወስዳችሁና እመቤታችን በተአምረ ማርያም፣ በውዳሴ ማርያም፣ በቅዳሴ ማርያም፣ በሃይማኖት አበው እንዴት እንደተመሰገነች በቅደም ተከተል እያንዳንዱን ክፍል ራሱ ቃል በቃል የተጻፈውን የመጽሐፉን ቃል እያነበብኩላችሁ እሄዳለሁ። ለእናንተ የምትሰሙበትን ለእኔ ደግሞ የምናገርበትን አንደበት እንዲሰጠኝ አምላከ ነቢያት፣ አምላከ ቅዱሳን፣ አምላከ ሐዋርያት እኔንም እናንተንም ይርዳን። ተአምረ ማርያም ገጽ 86 ላይ ስለ እመቤታችን ንጽሕና፣ ስለ እመቤታችን በውስጥ በአፍአ ንጽሕት እንደሆነች እንዲህ ይላል። ተአምረ ማርያም ገጽ 86 ላይ ማርያም ግን በዚህ ዓለም ካለ ሥጋዊ ፈቃድ ሁሉ በውስጥ በአፍአ ማለትም በነፍሷም በሥጋዋም ድንግል ናት። የመሳሳት አስተሳሰብ በአእምሮዋ ውስጥ አልተቀረጸም። በዚህ ዓለም የኃጢአት መሠረት የሚሆን ሥጋዊ ፈቃድ ሁሉ ወደ እርሷ አልቀረበም። በአእምሮዋ ውስጥ ሰርጎ እንዳይገባ ወይም እንዳይቀረጽ መንፈስ ቅዱስ ጠብቋታልና ይላል። ነቢዩ ሰሎሞንም በምስጋናው መኃልይ ስለ ድንግል ማርያም ሲናገር ስለ እሷ የታጠረች ተክል ቦታ፣ የተቆለፈች የምንጭ ውሃ ነች ሲል ተናግሯልና። በእውነትም ድንግል ማርያም እመቤታችን ቅድስተ ቅዱሳን የታተመች ነች። በመጽነሷም ሆነ በመውለዷ ጊዜ የድንጋሌ ሥጋዋ በር የተለወጠበት ጊዜ የለም። የድንጋሌ ሕሊናዋም በር የተከፈተበት ጊዜ የለም። ከወለደችም በኋላ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ለመሆኗ በማያቋርጥ ምስጋና በሰው አንደበትና በመላእክት ዘንድ ድንግልናዋ ሲመሰገን ኖሯል። በዚህ ዓለም በወዲያኛውም ዓለም ቢሆን ለክብርት እመቤታችን የተሰጣት ድንግልና ለመላእክት እንኳን አልተሰጣቸውም። መላእክትስ ድንግልና ከተሰጣቸው በኋላ አንዳንዶቹ ስለበደሉ ድቀት አግኝቷቸዋልና፣ ማርያምስ በሁለት ፊት ማለት በድንጋሌ ሥጋ በድንጋሌ ነፍስ የጸናች ነች። በሁለት ፊት ማለት በቀን የሚያበራ ፀሐይን ተጎናጽፋ፣ በሌሊት የሰለጠነ ጨረቃን ተጫምታ፣ በራሷም ላይ ከዋክብትን ተቀዳጅታ እንደተገለጸች፣ እንደዚሁ ሁሉ ያለመለወጥ በሁለት ፊት ማለት በድንጋሌ ሥጋ በድንጋሌ ነፍስ ጸንታ ተገኘች። እሷ ከርስሐተ ኃጢአትና ከመጠራጠርም ሁሉ ንጽሕት ናትና ይላል። ገጽ 89። ልዩ ሰማያዊ ምስጢር የተገለጸለት ዮሐንስ ስለዚች ብላቴና በፍጥረት ሁሉ አንደበት ስሟ ከሚጠራበት ቦታ ሁሉ በራ የምትደርስበት ታላላቅ ረቂቃን መንፈሳውያን ክንፎች እንዳሏት ተናግሯል። እቺውም ፀሐይን በመልበስ ብርሃንን በመጎናጸፍ ጨረቃን ከእግሯ በታች በመጫማትና የከዋክብት አክሊልን በራሷ ላይ በመቀዳጀት በዓለም ተገልጻ የታየች፣ በጨለማና በሞት ጥላ ውስጥ ለሚኖሩ ሁሉ ያበራችላቸው እመቤታችን ድንግል ማርያም ናት። ወይንም መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ በሞት ጥላ በጨለማ ለነበሩት አበራላቸው፣ ብርሃን ወጣላቸው የተባለው ከእመቤታችን ተወልዶ ነው። ስለዚህ ወንጌላዊ ዮሐንስ በለበሰችውም የፀሐይ ብርሃንና ሙቀት በበደል ብርድ የተቆራመዱትን ሙቀት ሰጣቸው ይልና፣ እቺ ብላቴና ማለት እመቤታችን ድንግል ማርያም ንጽሐ ጠባይ ያላደፈባት፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች፣ ለዘላለሙ በማያልፍ መንፈሳዊ ጌጥ የተሸለመች ናትና። የንጽሐ ባሕርይ የሽልማቷ ጌጥ በሰውና በመላእክት ዘንድ ተነግሮ የማያልቅ ነው። የሽልማቷም ጌጥ እንደዚህ ዓለም የወርቅ የዕንቁ ጌጥ አይደለም። አስተሳሰቧም ከተወለደች ጀምሮ ለዚህ ዓለም ክብር ገንዘብ ከማድረግ ፈጽሞ የተቆጠበ ነው። እመቤታችን ማርያም ከዚህ ዓለም ክብር ከደስታውና ከሥጋዊ ፈቃድ ሁሉ ፈጽማ የራቀች የተለየች ናትና በሕሊናዋ ወይም በሐሳቧም ውስጥ ከቶ ልዩ ሐሳብ ገብቶ አያውቅም። መንፈስ ቅዱስም ፈጽሞ ከሷ የተለየበት ጊዜ የለም። ስለዚህም ሁሉ ነገር እመቤታችን ማርያም በሁለት ፊት ማለት በውስጥ በአፍአ ንጽሕት ድንግል ናት እያልን እንናገራለን። ከንጹሐን መላእክትም ቢሆን ከሰው ወገን ከጻድቃንም ሐሳብም ቢሆን ከሐልዮ ከገቢር በውስጥ በአፍአ የእመቤታችንን ንጽሕና ባሕርይ የሚተካከለው የለም። ከሰማያውያን ሰራዊትና ከሰውም ልጅ ፍጥረት ሁሉ ከቶ ለመንፈስ ቅዱስ ማደሪያ ሆና የተገኘ፣ ለመንፈስ ቅዱስ ማደሪያ ሆኖ የተገኘ እንደ እመቤታችን ቅድስት ድንግል ማርያም በድንጋሌ ሥጋ በድንጋሌ ነፍስ ጸንቶ የኖረ የለም። አስቀድሞ ለአባቷ ለዳዊትና ለእናቷ ለሔዋን በተሰጣቸው ተስፋ መሰረት ዓለሙን ሁሉ ለማዳን ከሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ይሆን ዘንድ ወዶ ንጽሐ ጠባይዋን አይቶ እሱ እግዚአብሔር መርጧታልና። ከሰው ልጅ ፍጥረት ሁሉ ይልቅ እመቤታችንን ከእናቷ ማኅፀን መርጦ ለፍጥረቱ ከሚሰጠው ንጽሐ ባሕርይ ከፍ አድርጎ ፍጹም የሆነ ንጽሐ ባሕርይ አደላት። እመቤታችን የተጎናጸፈችው ፀሐይ ገደልና ዋሻ እንዲሁም ተራራና ኮረብታ የሚጋርደው፣ በድንኳንና በዳስ እንዲሁም በአዳራሽ ውስጥ ስንገባ እንደምንሰወረው እንደዚህ ዓለም ፀሐይ አይደለም። እመቤታችን የተጎናጸፈችው ፀሐይ በሰማይ በኪሩቤል ላይ ተቀምጦ በባሕሮች ጥልቀት ውስጥ የሚያበራ ነው። የተወደዳችሁ የወንጌል ልጆች ሆይ፣ እንዲሁም በሥላሴ ስም የተጠመቃችሁ፣ አምላክን በወለደች በእመቤታችን ንጽሐ ድንግልና የምትመኩ፣ ነቢይ ካህንና ሐዋርያ የሚሆን በሕፅነ መለኮት የተቀመጠ ልዩ ሰማያዊ ምስጢር የተገለጸለት ስለ እመቤታችን ስለ ድንግልናዋ ክብር ከዚህ የበለጠ ነገር ወይም ምስጢር ለወልደ ነጎድጓድ ልጅ የተገለጸለትን ምስጢር አያችሁ ሰማችሁን? ከአዳምና ከሔዋን ልጆች ወገን አምላክን ከወለደች መንፈሳዊት ከምትሆን ለብቻዋ ከእመቤታችን በስተቀር ይህ አይነቱ የንጽሕና ድንግልና ጌጥ ለማንም አልተሰጠም። እንደዚሁ ሁሉ የእመቤታችን የድንግልናዋ ንጽሐ ባሕርይ በእግዚአብሔር ዘንድ የሰለጠነ ነው። ክብሯንም የሚተካከለው የለም። ገናና ከሰው ሁሉ ፍጥረትና ከመላእክትም ይልቅ እሷ ክብርት ናትና። ልብሷ ፀሐይ ነው፣ ከእግሯ በታችም ጨረቃ ነው። የራስ ዘውዷም ከዋክብት ናቸው። የዓለሙ ሁሉ ንግሥት ከምትሆን ከእመቤታችን በስተቀር ከዋክብትን የተቀዳጀች፣ ጨረቃን የተጫማች፣ ፀሐይን የተጎናጸፈች፣ ሥጋን የለበሰች ሴት ሌላ ሴት በወዴት ትገኛለች? እነሆ ፀሐይና ጨረቃ በመዓልትና በሌሊት እየተፈራረቁ ለሰው ልጆች ሕይወትን እንደሚሰጡ ሁሉ በዓለሙ ሁሉ ላይ የንጽሕናዋ ባሕርይ ጌጥ በእሷ ላይ አበራ። ስለ እሷ እነሱ ተፈጥረዋልና። የድንግልናዋ ምስጋና ተነግሮ የማያልቅ፣ የምስጋናዋን ቀርነ መለኮት ትነፉ ዘንድ ወደ ሃይማኖት አደባባይ ለመድረስ በመንፈሳዊ ክንፍ የምትበሩ እናንተ የክርስቶስ ቤተሰቦች፣ የብርሃን እናቱ የድንግል ማርያም ንጽሐ ባሕርይ ጠላት የሆኑ የሰይጣን አቀንቃኞች ከሆኑ ከጋኔን ልጆች ጋር ጦርነት ለመግጠም የምትፋጠኑና የምትገሰግሱ ወንድሞች ሆይ ስሙ። የጨለማን መጋረጃ ከእናንተ የምታስወግድላችሁ እመቤታችንን እመብርሃን ብላችሁ የምትጠሯት እናንተ የእግዚአብሔር ልጆች ሆይ በእዝነ መንፈስ ስሙ። እኛም ዓለም ከመፈጠሩ በፊት ዓለም በጨለማ ውስጥ እንደነበረ እንናገራለን። የዚች ብላቴና ልብስ ፀሐይ ሲሆን፣ የእመቤታችን ማለት ነው። የዚች ብላቴና ልብስ ፀሐይ ሲሆን የእግሯ መጫሚያም ጨረቃ ነው። የራሷ ዘውድም ከዋክብት ናቸው። ከሷ በፊት ሆነ ከሷ በኋላ የንጽሕናዋ ስነ ባሕርይ ያማረ በትክክልና በሥርዓት ተጠብቃ ፀሐይ ለብሳ ብርሃን ተጎናጽፋ የተገኘች እንደሱ ያለች ሴት የለችም። እችም የመዓልት ጌጥ ማለት የንጽሐ ሥጋዋ ጌጥ ነው። ዳግመኛም እንደሷ ጨረቃና ከዋክብትን የለበሰች የለችም። ይህም የሌሊት ጌጥ የነፍስ የንጽሐ ነፍሷና የንጽሐ ባሕርይዋ ጌጥ ነው። ነገር ግን በአንዲት ጊዜ በአንዲት ቀን በመዓልትና በሌሊት ማለትም በድንጋሌ ሥጋ በድንጋሌ ነፍስ አጊጣ ተገኘች። ጨረቃም ከእግሯ ስር የከዋክብትም ዘውድ በራሷ ላይ ተቀዳጅታለች። ከእግሯ በታች ያለችው ጨረቃም የዚች ብላቴና ከለበሰችው ፀሐይ ብርሃንን ታገኛለች። እችም ብላቴና የለበሰችው ፀሐይ እንደዚህ ዓለም ፀሐይ የሚጠልቅ አይደለም። ጨረቃውም እንደዚህ ዓለም ጨረቃ የሚጨልም አይደለም። በራሷም ላይ የተቀዳጀችው የከዋክብት ዘውድ እንደዚህ ዓለም ከዋክብት የሚያልፍ አይደለም። ከማርያም ሊወለድ ባይፈቅድ ኖሮ ነቢያት ወደ ሰማይ እስከ ማረጉ ድረስ ይወርዳል፣ ይወለዳል፣ ዳግመኛም በታላቅ የጌትነት ክብር ይመጣል እያሉ ትንቢት ባልተናገሩም ባላስተማሩም ነበር። ምክንያቱም ነቢያት ይወርዳል ይወለዳል ያሉት ከማርያም ስለተወለደው ስለ ኢየሱስ ክርስቶስ ነው። ነቢያት እንደተናገሩትስ ባይወለድ ኖሮ በማየ ጥምቀቱ ያነጻን ዘንድ በዮርዳኖስ ባልተጠመቀም ነበረ። ከማርያምስ ባይወለድ ኖሮ ባልታመመ፣ ባልተሰቀለም፣ ባልተገደለም ነበር። ለዓለሙ ሁሉ መድኃኒት ለመሆን ጎኑን በጦር ባልተወጋም፣ ቀድሞ ከዚያ በሞት ሥልጣን ከሚገዙን ነፃ ያወጣን ዘንድ ወደ ሲኦል ምርኮ በአካለ ነፍስ ባልወረደም ነበር። ሥጋው በመቃብር ከተቀበረ በኋላ በሦስተኛው ቀን ባልተነሳም ነበር። የእግዚአብሔር ልጅ በዚህ ሥጋ ተገልጾ ለዚህ ሁሉ ጸዋትወ ተትሕቶ ባይደርስ ኖሮ ዓለም በመላዋ በተመዘበረችና የሰው ልጅም ፍጥረት ሁሉ በተደመሰሰ ነበር። ከማርያምስ ባይወለድ ኖሮ ከሙታን ተለይቶ ከተነሳ በኋላ ሂዱና አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ሐዋርያትን ባላዘዛቸውም ነበር። በሥላሴ ስም ባንጠመቅስ ኖሮ የእግዚአብሔር ልጆች ባልተባልንም፣ እንገባም ዘንድ የመንግሥተ ሰማያት በሮች ባልተከፈቱልን ነበር። ጌታችን በወንጌል ከሥጋ የተወለደ ሥጋ፣ ከመንፈስ የተወለደ ግን መንፈስ ስለሆነ ማንም ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይቻለውም ሲል ተናግሯልና ዮሐንስ ወንጌል ምዕራፍ 3 ላይ። ጌታ ኢየሱስ ባይወለድ ኖሮ ኃጢአቱ ይቅር ያላችሁለት ይቀርለታል፣ እንኩ መንፈስ ቅዱስን ተቀበሉ ብሎ በደቀ መዛሙርቱ ላይ እፍ ባላለባቸውም ነበር። በደቀ መዛሙርቱ ላይ እፍ በማለት መንፈስ ቅዱስን ባያሳድር ኖሮ ሐዋርያት በደለኞች በሆኑ ነበር። ከእነሱም በኋላ የሚነሱ ሊቃውንት ኃጢአትን ለማስተስረይ ባልተቻላቸውም፣ ይልቁንም ዓለም በማይሠራ ኃጢአት እስረኛ ሆኖ በቀረ ነበር። ከማርያም ባይወለድማ ኖሮ በዚህ ሥጋ ወደ ሰማይ ባላረገና ለዘላለም የሕይወት ቃል ኪዳን ለመሆን በአብ ቀኝ ባልተቀመጠ ነበር። እነሆ ወልድ ዋሕድ ከማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የለበሳት የእኛ ሥጋ በጽርሐ አርያም ነግሣ ገዢ ሆናለች። የክርስቶስ ወገኖች፣ የተወደዳችሁ ወንድሞች ሆይ፣ የዓለሙ ሁሉ መድኃኒት የምትሆን አምላክን የወለደች እመቤታችንን ኑ ከፍ ከፍ እናደርጋት ዘንድ ኑ እናመስግናት፣ ኑ እናክብራት፣ ዘወትር በሰማይና በምድር የከበረች ናትና። በነፍስ በሥጋ በውስጥ በአፍአ ለዘላለሙ ልዩ ንጽሕት ክብርት ብርይትም ናት። ስለ እሷም መጽሐፍ እንዲህ አለ፦ እግዚአብሔር ከፈጠራት ጀምሮ ምንም ምን ርኩሰት የሌለባት በድንጋሌ ሥጋ በድንጋሌ ነፍስ የጸናች ናት። መንፈስ ቅዱስ ከእናቷ ማኅፀን ጀምሮ በንጽሕና በቅድስና ጠብቋታልና። ነቢዩ ዳዊትም እንዲህ አለ፣ እግዚአብሔር ጽዮንን ማደሪያው ትሆን ዘንድ መረጣት፣ ለዘላለሙ ማረፊያዬ እሷን መርጫለሁ አለ። ጽዮን ማለትም ማርያም ማለት ነውና። እመቤታችን ደጃፏ በመንፈስ ቅዱስ ማኅተም የታተመ ንጹሕ አዳራሽ ናት። ስለ እሷ ነገር ነቢዩ ሕዝቅኤል በምሥራቅ በኩል በድንቅ ቁልፍ የተቆለፈች አዳራሽ አየሁ ብሎ ተናገረ። ጌታም እንዲህ አለኝ አለ፣ ይሄ የአዳራሽ ደጅ አፍ ተዘግቶ ይኑር እንጂ አይከፈትም፣ ሰውም አይግባበት፣ አይተላለፍበትም። የእስራኤል አምላክ እሱ እግዚአብሔር እንደተዘጋ ገብቶበታልና ብሎ ተናገረ። ኆኅት ወይም አዳራሽ የተባለች መድኃኒታችንን ጌታችንን የወለደችልን ድንግል ማርያም ናት። እሱን ከመውለዷ በፊት፣ በወለደችውም ጊዜ፣ ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠምና። እመቤታችን የመንፈስ ቅዱስ ማደሪያ እንደመሆኗ መጠን እንደ ሌሎች ሴቶች በዘር፣ በሩካቤ መፅነስ፣ በእደ ብእሲ መዳሰስ የለባትም። አስተውሉ፣ ልብ አድርጋችሁም ስሙ። ስለዚህም እሷ ስለ ራሷ መልአክ ትፀንሲ ባላት ጊዜ እኔ ወንድ የማላውቅ ድንግል ስሆን እንዴት ለመውለድ ይቻለኛል ስትል መስክራለችና። ሁለተኛም የአብ ምሳሌ ስለሆነች ከስግው ቃል በቀር ለሩቅ ብእሲ እናት መሆን በባሕርይዋ ሁለተኛ መውለድ አትችልም፣ ለአብ እንዳይቻለው። በውኑ በሊቀ ጳጳስ መንበር ቄስ፣ በንጉሠ ነገሥት ዙፋን ራስ ደጅ ዘማች ደፍሮ ሊቀመጥ ይገባልን? እንደዚሁም አምላክ ወይም እሳተ መለኮት ባደረበት ማኅፀን ሩቅ ብእሲ ሊያድር አይችልም። ሰዓሊ ሕፃናት የተባለ እሱ ጌታ በተሳለበት ሰሌዳ፣ በተቀረጸበት ሰፋድል ሊቀረጽ አይቃጣም፣ አይታሰብም። የእመቤታችንስ ዐውደ ማኅፀኗ አስቀድሞ በትንቢት ታጥሯል፣ በብፅዓት ተቀጥሯል። ለዘላለሙ ተዘግቶ ይኑር፣ አይከፈት፣ ሰው አይግባበት የሚል አምላካዊ አዋጅ ተነግሮበታል። ስለዚህም አማናዊት መቅደስ እናቱን የዋሕድ ቃለ እግዚአብሔር ቅድስተ ቅዱሳን ትስብእቱን አዲስ ኪዳን ሆኖ ለማገልገል አረጋዊ ዮሴፍ እንደ ቀዳማዊ ካህን አሮን ተመረጠ። አሁንም የተወደዳችሁ ወንድሞቼ ሆይ፣ ከላይ ከነቢያት ትንቢት የፈለቀው፣ በሐዋርያት ቃል የጸደቀው፣ ከጥንት ከቅዱሳን አባቶቻችን ሲያያዝ ሲነገር የመጣው ሃይማኖታችንንና ትምህርታችንን አጥብቀን አጽንተን መያዝ ይኖርብናል። ወንድሞቼ ሆይ፣ ከአረማውያን የኑፋቄ ሥራ ፈጽመን እንራቅ። በቀደሙ አባቶቻችን ነቢያት ትንቢታዊ እምነትና በሐዋርያት ወንጌላዊ ትምህርት እመቤታችን ማርያም ከመፅነሷ በፊትና ከጸነሰች በኋላ፣ ከመውለዷም በፊትና ከወለደችም በኋላ ነቢዩ ሕዝቅኤል እንዳየው ራእይ፣ ኢሳይያስ እንደተናገረው ትንቢት ለዘላለም በድንጋሌ ሥጋ በድንጋሌ ነፍስ የጸናች እንደሆነች እናምናለን። ስለዚህም ማኅተመ ድንግልናዋ እንዳይለወጥ አድርጎ የጠበቃት አምላካችን አማኑኤልን ለዘላለሙም እናመሰግነዋለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጠቢቡ ሰሎሞን ወልድ እኁየ ወደ ገነቱ ወረደ ብሎ የተናገረው አምላክን የወለደች እመቤታችን ድንግል ማርያም ነባቢት ገነት ተብላ እንደምትሰየምና የክርስቶስ ማደሪያ መሆኗን አስቀድሞ ያውቅ ነበርና ነው። ይልቁንም ንጉሡ ሰሎሞን፣ እግዚአብሔርም ሰሎሞንን አይዞህ፣ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ትቀረጻለች። ከዚያም ለኖህ፣ ከኖህም በሴም አካል ትቀረጻለች። ከሴምም በአብርሃም አካል ትቀረጻለች። ከአብርሃምም በይስሐቅ ባሕርይ ተከፍላ በያዕቆብ አካል ትቀረጻለች። ከዚያም ከያዕቆብ ባሕርይ ተከፍላ በይሁዳ አካል ትቀረጻለች። ከይሁዳም ባሕርይ ተከፍላ በእሴይ አካል ትቀረጻለች።
ከእሴይ ባሕሪ ወጥታ በዳዊት አካል ትቀረጻለች። ከዳዊትም ባሕሪ ተከፍላ በአንተ አካል ትቀረጻለች። ካንተም አልፋ በሮብዓም አካል ትቀረጻለች። ከእሷም የአምላክ ልጅ አምላክ ይወለዳል። እቺውም የበደልህ ሁሉ አስታራቂት ናትና መድኃኒትህና ሕይወትህ ትሆናለች አለው። ስለዚህ የወላዲተ አምላክ አባቷ ሰሎሞን እቴ ሙሽራዬ ከሊባኖስ ነይ በማለት አመሰገናት። ዳግመኛም እቴ ሙሽራዬ ሆይ የታጠርሽ የተክል ቦታ ነሽ፣ መንገድሽ የታጠረች ተክል የታተመችም ጉድጓድ ናት። የገነት ፈሳሽ ሆይ ከላይ ለሚወርድ ውሃ መገኛ አንቺ ነሽ እያለ በትንቢት መንፈስ ተናገረ። ነቢዩ ሕዝቅኤልም ስለ እመቤታችን ድንግል ማርያም ሲመሰክር በድንቅ ቁልፍ የተቆለፈች እልፍኝ በምሥራቅ በኩል አየሁ። በዚያም ከኃያላን ጌታ በስተቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም ብሎ ትንቢት ተናገረ። ታላቁ ነቢይ ኢሳይያስም እነሆ ድንግል በድንግልና ጸንሳ በድንግልና ልጅ ትወልዳለች ሲል በታላቅ ቃል አሰምቶ ተናገረ። የተወደዳችሁ ወንድሞቼ ሆይ፣ ይህ ሁሉ የሚሳነው ነገር የሌለ ዓለሙን ሁሉ በፈጠረ በእግዚአብሔር ቃል የተሰጠው ተስፋና በነቢያትም አንደበት የተነገረው ትንቢት ስለ ማን ይመስላችኋል? አምላክን ስለወለደች ስለ አዳም፣ ስለ ሔዋንና ስለ ልጆቻቸው ደህንነት የተፈጠረች ስለ እመቤታችን አይደለምን? ልብ አድርጋችሁ ስሙ። ስለዚህ ነው ጊዜው ሲደርስ ዘመኑ ሲፈጸም እግዚአብሔር የመላእክት አለቃ ገብርኤልን ሄደህ ለጽዮን ልጅ ለድንግል የእግዚአብሔር የባሕሪ ልጅ ወደ አንቺ ይመጣል፣ ኃይለ ልዑል ወልድም ሥጋሽን ይለብሳል፣ ይኸውም ከአንቺ የሚወለደው ጽኑ ነው ብለህ ንገራት አለው። ደንቆሮዎች የሚሰሙበት፣ ዲዳዎች የሚናገሩበት፣ ዕውራንም የሚያዩበት፣ ሙታንም የሚነሱበት፣ ለምጻሞች የሚነጹበት፣ አንካሳንም የሚሄዱበት፣ በጨለማ ውስጥ የነበሩ ሰዎች ብርሃን የሚያዩበት ጊዜ እነሆ ደረሰ ብለህ ንገራት አለው። ገብርኤል ይህንን ሰምቶ በግንባሩ ተደፍቶ ጌታ ሆይ የምትነግረኝ ይደረግ ዘንድ እንደምን ይሆናል አለው። ጌታም የጀመርኩትን ቸርነት ፈጸምኩ፣ የወይን ግንድ ይቆረጣል ማለት ይሞታል አለ። ወይራም ከበለስ ጋር ይተከላል አለ፣ መስቀል ይተከላል ሲል፣ ቅጥሮችም ይቀጸራሉ አለ፣ ምግባር ከሃይማኖት ጋር ይሰራል። ገብርኤል ሆይ ሂደህ ለዳዊት ልጅ እግዚአብሔር ከአንቺ ጋር ነውና ደስ ያለሽ ድንግል ሆይ ደስ ይበልሽ በላት አለው። ለዘላለም ነግሶ የሚኖረውን እነሆ ትጸንሻለች። መልአኩ ገብርኤልም ይህን ሰምቶ ሰገደ። ልብሱንም በላዩ ላይ ይዞ በመስቀል ቀኝ ይወርድ ዘንድ ወደደ። ጌታም መግባትህንና መውጣትህም በፍቅር አንድነት ይሁን አለው። እመቤታችን ሐርና ወርቅ እያስማማች ስትፈትል መልአኩ ቅዱስ ገብርኤል የእውነተኛ ንጉሥ እናቱ እመቤታችን ለአንቺ ፍቅር አንድነት ይገባል አላት። ቅድም በመግቢያ ላይ ያነሳሁት አንቺ ከሴቶች ተለይተሽ ንዕድ ክብርት ነሽ አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የመልአኩ የገብርኤልን ቃል ሰምታ እንዲህ ያለ ሰላምታ እንደምን ይቀበሏል? እንዴትስ መቀበል ይቻላል እንጂ አለች። መልአኩም ማርያም ሆይ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ሥጋሽን ይለብሳል፣ አይዞሽ አትፍሪ አላት። ይህም ካንቺ የሚወለደው ጽኑ ከሃሊ ነው፣ ስሙም ወገኖቹን ከኃጢአታቸው ፍዳ ፈጽሞ የሚያድናቸው ኢየሱስ ይባላል። እመቤታችንም የሁሉ ጌታ ገረዱ እነሆ አለው፣ እንደ ቃልህ ይሁንልኝ ይደረግልኝ አለችው። ያም መልአክ ከእሷ ዘንድ ሄዶ ተሰወረ። አካላዊ ቃልም ከማኅፀኗ አደረ። ወገኖቼ ሆይ፣ እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባሕርያት ከተፈጠረ የሰው ወገን ከእመቤታችን በቀር፣ ልብ አድርጋችሁ ስሙ። ከአራቱ ባሕርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሠራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልናዋ ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበትም ትመሰገናለች። እነ ኤልሳቤጥ፣ እነ ቅዱስ ገብርኤል፣ እነ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ እነ አባ ሕርያቆስ፣ እነ ቅዱስ ኤፍሬም፣ ሊቃውንቱ፣ መምህራኑ፣ ሐዋርያቱ በሙሉ እመቤታችንን አመስግነዋታል፣ አወድሰዋታል፣ ከፍ ከፍ አድርገዋታል። በረከቷ ይደርብን፣ ረድኤቷ በሁላችን ይደርብን። ሁልጊዜም ፍቅሯን ስንቅ አድርገን፣ ምግብ አድርገን፣ ምርኩዝ አድርገን እንድንኖር እሱ ይፍቀድልን። ለዛሬው ሐሳቤን ተአምረ ማርያም ገጽ 66 ላይ ባለው ልጠቅልል። የተወደዳችሁ የክርስቲያን ወገኖች፣ አምላክን ስለወለደች ስለ እመቤታችን ድንግል ማርያም ለእኛ የተሰጠንን ጸጋ እስኪ ተመልከቱ። እስኪ የእግዚአብሔርን የቸርነቱን ታላቅነት እንመልከት። ከእመቤታችን ሥጋን በመልበሱ ጌታችን ኢየሱስ ክርስቶስ ልዑል ባሕርዩን ዝቅ እንዳደረገ እናስተውል። እንጠራጠርህ ዘንድ አይገባም። የሰውን ሥጋ በመልበስ ለእግዚአብሔርና ለመላእክቶቹ ውርደትም በሆነባቸው ነበርና። ሁሉን ማድረግ የሚችል እግዚአብሔርስ የተዋረድነውን አከበረ፣ ትሑቱን ከፍ ከፍ አደረገ። ያለመጨመር ያለመለወጥ ከማርያም የነሣው ሥጋ ከመለኮቱ ጋር በማዋሃዱ በሥራው ሁሉ ጉድለታችንን አስተካከለልን። ሰው ብቻውን አልተወለደም። ነገር ግን እግዚአብሔር ከአዳም፣ አዳም ከእኛ እንዳንዱ ሆነ ያለው በኦሪት የተጻፈው በተፈጸመ ጊዜ ከእመቤታችን ሥጋን ነስቶ አምላክ ተወለደ እንጂ። ከእመቤታችን ይወለድ ዘንድ ባይፈቅድስ ኖሮ ከሰማይ መውረዱን ወደ ሰማይ ማረጉንና ዳግመኛም በታላቅ ምስጋና መምጣቱን ይሰብኩ ዘንድ ነቢያትን ባላካቸውም ነበር።
ነገር ግን እንደዚሁ ይናገሩ ዘንድ ልኳቸዋልና። ነቢያት ይወርዳል ይወለዳል ብለው የተናገሩት ባይወለድስ ኖሮ በማየ ጥምቀቱ ከኃጢአት ያነጻን ዘንድ በዮርዳኖስ ባልተጠመቀም ነበር። ከማርያም ባይወለድስ ኖሮ ባልታመመ፣ ባልተሰቀለና ባልተገደለም፣ ስለ ዓለም መድኃኒት ሲል ጎኑን በጦር ባልተወጋና ባልሞተም ነበር። ዳግመኛም አስቀድሞ በምርኮ ወደ ሲኦል ተወስደው በሞት ሥልጣን ስር ሆነው የሚሰቃዩትን ነፍሳት ነፃ ያወጣ ዘንድ በአካለ ነፍስ ወደ ሲኦል ባልወረደ ነበር። እንዲሁም ሥጋው በመቃብር ከተቀበረ በኋላ በታላቅ ኃይል በሦስተኛው ቀን ከሙታን ተለይቶ ባልተነሳም ነበር። በዚህ ሥጋ ምክንያት ትሕትናን ገንዘብ አድርጎ የእግዚአብሔር ልጅ ባይደርስልን ኖሮ ዓለም ተመዝብራ ባለቀችም፣ ሰብአዊ ፍጡርም ተደምስሶ ከገጸ ምድር በጠፋ ነበር። ከማርያምስ ባይወለድ ኖሮ ከሙታን ተለይቶ ከተነሳ በኋላ ሂዱና አሕዛብን አስተምሩ ብሎ ሐዋርያትን ባልነገራቸውና ስታጠምቋቸውም በአብና በወልድ በመንፈስ ቅዱስም አጥምቋቸው ብሎ ባላዘዛቸውም ነበር። እኛም በሥላሴ ስም ባንጠመቅ ኖሮ የእግዚአብሔር ልጆች ባልተባልንና ወደ መንግሥተ ሰማያት ለመግባት በሮቿ ሊከፈቱልን ባልቻሉም ነበር። ጌታችን በቅዱስ ወንጌል ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይቻለውም። ዳግመኛም ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ሲል ተናግሯልና ጌታችን ኢየሱስ ክርስቶስ ተወልዶ በደቀ መዛሙርቱ ወይም በሐዋርያት ላይ እነሆ መንፈስ ቅዱስን ተቀበሉ ብሎ እፍ ባይልባቸውና ኃጢአቱን ይቅር ያላችሁት ኃጢአቱ ትሰረይለታለች ባይላቸው ኖሮ ዳግመኛም በደቀ መዛሙርቱ ፊት እፍ ባለባቸው ጊዜ መንፈስ ቅዱስን ባያሳድርባቸው ኖሮ ሐዋርያትና ከእነሱም በኋላ የሚነሱ ሊቃውንት በደለኞች በሆኑና ኃጢአትንም ለማስተስረይ ሥልጣን ባልኖራቸው ነበር። ከማርያም ተወልዶ በዚህ ሥጋ ወደ ሰማይ ባያርግና ለዘላለም የሕይወት ዋስትና በአብ ቀኝ ባይቀመጥ ኖሮ ዓለም በኃጢአትና በበደል ማእሰር ተተብትቦ በኖረ ነበር። እነሆ ወልድ ቃለ እግዚአብሔር ከማርያም የነሳት ወይም የለበሳት የእኛ ሥጋ በጽርሐ አርያም ነገሠች። ይቆየን። አነሳስቶ ላስጀመረን አስፈጽሞ አስጀምሮ ላስፈጸመን ለአምላካችን ክብርና ምስጋና ይድረሰው። አሜን።